ሳለን አኼራን በማስታወስ ብዙ ዙልሞችን እናቆማለን። በደል ይቆማል። እርስ የአላህን ሐቅ አንጥስም፣ የአላህን ድንበር አንጥስም፣ የአላህ ባሪያዎችን ድንበር ሐቅ አንጥስም። ለምን ጥልናት ለምን ዱንያ ማንም አይጨቃጨቅም፣ ማንም አይነታረክም። ነገ ጥሏት ለሚሄድ ነገር ማለት ነው። ስለዚህ ሞትን ማስታወስ ብዙ ፋይዳዎች፣ ብዙ ጥቅሞች አሉትና በራሳችሁ ጊዜ ነው እንግዲህ፣ በራሳችሁ ጊዜ ተነሳስታችሁ ሞት አለብኝ በሉ ነው። ሞት አለብኝ በሉ የሚል ትልቅ አስተምሮ ነው ያስቀምጡልን። በራሳችን ጊዜ ተነሳስተን ሞትን ማስታወስን ደግሞ ከዘነጋን ትልቅ ሞትን እንድናስታውስ የሚያስደርግ ይሄው ሞቱ ራሱ ይገኛል። ይሄ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከፋ ቢልመውቲ ዋዒዛ አሉ። መካሪነት በሞት በቃ አሉ። ምን ማለት ነው? ሰው ሲሞት አይተህ ያልተመከርክ መች ልትመከር ነው ነው። እንደ እስላም አስተምሮት ቅድም በጠቀስኩት ሐዲስ በራሳችን ጊዜ ሁልጊዜ ሞትን እያስታወስን መመከር ነበረብን። በዛ ያልተመከረ ግን በአይኑ አይቶ መመከር አለበት ነው። ካጠገቡ ልጁን ሲያጣ፣ ወላጆቹን ሲያጣ፣ ጎረቤቱን፣ ዘመድ አዝማዱን ሲያጣ፣ እኔንም ይህ ይጠብቀኛል ብሎ ያልተመከረ ሰው ምን ይመክረዋል ነውና፣ በዚህ ሞት በቅድሚያ ሁላችንም ምንመከር አላህ አድርገን፣ ወደ አላህ ተመላሾች መሆናችን ምንገነዘብ አላህ አድርገን። ሞትን ባስታወስን ቁጥር የትም ቦታ የትኛውም ዓለም ላይ ሞተ እከሌ ሞተ የሚል ነገር ስናስታውስ ወዲያው መምጣት ያለብን ወደ ራሳችን ነው። ያ የሞተው ሰው ሞኝ ስለሆነ አይደለም። ያ የሞተው ሰው መታከሚያ ስላጣ አይደለም። የሚደርስለትም ስላጣ አይደለም። ሁሉም የሚሞተው በአጀሉ ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀላቸው ከደረሰ አንዲት ሰከንድ ወደፊት አንዲት ሰከንድ ወደ ኋላ አይሉም ብሎ አላህ ስብሓነሁ ወተዓላ። አጀል ደረሰ ደረሰ ነው። ሰበቡ ብዙም ቢሆን ማለት ነው። በተለያየ ሰበብ ምክንያት ይጠቀስ እንጂ ያው አጀል ራሱ ነው የሚደርሰው። ስለዚህ ያ የሞተው ሰው አጀሉ ደርሶ ነው የሞተው። እኔም አጀሌ መች ነው? እኔስ መች ነው የምሞተው? በምን አይነት አሟሟት ነውስ ምሞተው የሚለው ነገር ማስታወስ አለብን። በሞት መመከር ማለት እሞታለሁ ብቻ አይደለም። እሞታለሁ ማንም ያውቃል። ግን አሟሟቴ እንዴት ነው የምሞተው? መጨረሻ አምሮልኝ በሸሃዳ ነው የምሞተው? በዲን መንገድ ነው የምሞተው ወይስ ዲንን ለቅቄ ነው የምሞተው? ሱብሓነላህ። ብዙ ሰዎች በተለይ ሙስሊም ሲሆን ጀነትን በእጃችን የያዝን የሚመስለን ብዙ ሰዎች አለን። እንሞት እንጂ ጀነትማ የኛው ነች፣ ጀነት ማን ሊገባባት ነው ብለን የምናስብ ብዙ ሰዎች አለን። ይህ አይደለም። አኺር አሟሟታችን ምን እንደሆነ አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም አስፈሪ የሆነ፣ ጠብዓን ኢማን ላለው ሰው፣ ዲን ላለው ሰው አስፈሪ የሆነ የተናገሩት ሐዲስ አለ። አንድ ሰው ሲሞት ኸይር ስራ ሲሰራ ይቆይ ይቆይና ሊሞት ጥቂት ሲቀረው የጀሃነም ስራ ሰርቶ ወደ ጀሃነም ይገባል አሉ። ዱንያ ላይ ያለ እኮ የጀነት ነው ተብሎ ብዙ ሰው የሚያስበው ነው። ግን ሊሞት ትንሽ ሲቀረው የጀሃነም ስራ ሰርቶ ጀሃነም ይገባል። በተቃራኒም እንደዛው በወንጀል ላይ ከርሞ ሊሞት ትንሽ ሲቀረው ኸይር ስራ ሰርቶ ጀነት የሚገባም አለ ብለውናል። ስለዚህ ይህ ምንድን ነው የሚያስታውሰን? ማናችንም በምንሰራው ኸይር ስራ መተማመን የለብንም። ዋናው መደምደሚያው ነው። ዋናው መፈጸም አፈጻጸሙ ነውና ሰው ሲሞት ስናይ የኔ አሟሟት እንዴት ይሆን ይሁን የሚለው ነገር ሁላችንም ልናስታውስ፣ ሁላችንም ለዚህ ሞት ልንዘጋጅ ይገባል። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቀብር ቦታ ላይ በአንድ ወቅት ሁነው እያሉ እንጨት ነገር በእጃቸው ይዘው መሬቱን ወጋ ወጋ እያደረጉ ለዚህ ለሞት ተዘጋጁለት ናሉ። ለዚህ ለሞት፣ ለዚህ ለቀብር፣ ለዚህ ቤታችሁ ተዘጋጁ። ዝግጅት ያስፈልገዋል። በደመ ነፍስ ተኑሮ የሚገባበት ቦታ አይደለም፣ ወይም ውጤታማ የሚኮንበት ቦታ አይደለም። የተዘጋጀ ሰው ብቻ ነው ውጤታማ የሚሆነው። የተዘጋጀ፣ ይህ ቀብር አለብኝ ብሎ የተዘጋጀ። ትልቁ ዝግጅት አደራ ምለው አብዛኛዎቻችን ምን ዘነጋው? ትልቁ የዚህ የቀብር ዝግጅት ቀብር ስንገባ የሚቀርብልን ጥያቄ ነው። ገና ቀብር እንደገባን የሚቀርብልን ጥያቄ በቅድሚያ ልንዘጋጅለት የሚገባ የሆነ ዝግጅት ነው። ኸይር ስራዎች ብዙ ናቸው። ልንዘጋጅባቸው የሚያስፈልጉ የዒባዳ ዘርፎች ብዙ ናቸው። ግን አንኳሩ ቀብር እንደገባን የምንጠይቀው ጥያቄ ነው። እሱም ምንድን ነው? መን ረቡከ፣ መን ረቡከ፣ ጌታህ ማን ነው? ያንተ ረብ ማን ነው? ማንን ነበር ስታመልክ የነበረው? ለማን ነበር ስታጎበድድ የነበረው? ይጠቅመኛል፣ ይጎዳኛል፣ ይሰጠኛል፣ ይነሳኛል፣ ያኖረኛል፣ ያሞተኛል፣ የኔን ህይወት በሙሉ የሚመራው ማን ነው ብለህ ነበር ስታመልክ ስታምን የነበረው የሚለው የመጀመሪያ ጥያቄ ነው። ለዚህ ጥያቄ ምን ያህል ተዘጋጅተናል? ይሄ ነው እንግዲህ ለቀብር ተዘጋጁ ማለት። ይህ ጥያቄ ትጠየቃላችሁና ለዚህ ጥያቄ መልስ አዘጋጁ ነው። አሁን እኛ ዱንያ ላይ ያለን ያኖረናል ብለን የምናስበው ብዙ ሰው ጋር አለ ብዬ ማስበው አንድ ነገር አለ። እሱም ምንድነው? ብር ያኖረናል። ዱንያ ታኖረናለች። ብር ካለ መኖር አለ። ብር ከሌለ፣ ዱንያ ከሌለች መኖር የለችም፣ መኖር የለም ብሎ የሚያስብ ብዙ ሰው አለ። አላህም በቁርአኑ እንደተናገሩ የሕሰቡ አነ ማለሁ አኽለደህ፣ ገንዘቡ የሚያኖረው ይመስለዋል። በገንዘብ ኃይል፣ በብር ኃይል ጤንነቱንም ይሁን ቀለቡንም ይሁን ሁሉን ነገር የሚያገኘው በብር ኃይል የሚመስለው ሰው አለ ብሎ እንዳለው፣ አብዛኛው ሰው ሙስሊም ሆኖ መተማመኛው ብር ነው። የሚመካው በብር በአዱንያ ነው። እንዲህ አይነት እሳቤ ካለ እዚህ ቀብር ላይ ትወድቃለህ ማለት ነው። ማን ነበር ስታመልክ የነበረው? ለብር ብሎ ከሰው ጋር ከተጣላ፣ ለብር ብሎ ሐራም ከሰራ፣ ለብር ብሎ የተለያዩ ወንጀሎችን ከሰራ፣ ይህ ሰው የሚያመልከው ይህን ብር ነው እንጂ አላህን አይደለም። ምናልባት በቃሉ አላህ አላህ ሊል ይችላል። በውስጡ በቀልቡ ያለው ግን ይህ ነው የሚሆነውና ከዚህ ጀምረን ማን እንደምናመልክ፣ ማን እንደምንፈራ፣ በማን እንደምንመካ፣ ለማን መርሐባ እንደምንል፣ ማን ያመጣውን መመሪያ እንደምንቀበል፣ ማን ሲያዘን ነው የምንታዘዘው፣ ማን ሲከለክለን ነው የምንከለከለው፣ ምንፈራው፣ ምንከጅለው፣ ምንመካው በማን ነው የሚለውን ነገር ማጣራት አለብን። ውስጣችን እየጠየቅን፣ ራሳችን እየጠየቅን አላህ ከሆነ መልሱ ትክክል ነው። እንዲሁም ደግሞ ከዚህ ጋር በተያያዘ በብር ጥቅምም ይሁን ወይም የመኖር ፍላጎት አድሮበትም ይሁን ወይም የጤና ፍላጎትም ይሁን ከአላህ ውጭ ወደሆኑ አካሎች ሚያመልክ አለ። ጠንቋይ ቤት ሚመላለስ አለ። ሙስሊም ሆኖ ጠንቋይ ቤት ሚመላለስ አለ። ሙስሊም ሆኖ የቀብር አምላኪ አለ። ሙስሊም እንዴት ቀብር ያመልካል? በዓመትም ይሁን በወርም ይሁን ቀብር ላይ ጠዋፍ ሚያደርግ አለ። የቀብር አፈር ሚበላ አለ። እንዴት ይሆናል? ሙስሊም ሆኖ ይህ እንዴት ያደርጋል? ላኢላሃ ኢለላህ እያለ፣ ቀብር አለብኝ እያለ፣ የቀብር የመጀመሪያው ጥያቄ ማንን ነበር ስታመልክ የነበረው የሚለው ጥያቄ እያወቀ እንዴት ይህን ያደርጋል? እያንዳንዳችን ውስጣችን ላይ ያለ ብዙ በሽታ አለ። ሁሉም ሰው እንደየራሱ፣ እንደየባህሉ፣ እንደየአካባቢው በውስጣችን ያለ ችግር አለ። ይህን ካላጠራን ካላጸዳን በዚህ ሞት ተመካሪዎች አይደለንም ማለት ነው። ማንም ቢሞት ምክር አልወሰድንም። ለምን? ትልቁ ምክር ቀብር ላይ የምንጠየቀው ለአንደኛው ጥያቄ ራስን ማዘጋጀት ነው። ቀጥሎ የሚቀርበው ጥያቄ ምንድን ነው? ወማ ነብዩክ፣ ነብይህ ማን ነው ነው። በማን ነው የምትመራው ነው። ሱብሓነላህ። አሁንም እንደኛ ሀገር ስንመጣ ረሱላችንን ሰለላሁ ዐለይሂ ወሰለም መሪያችን ነው ብለን የምንለው የአብዛኛው ሙስሊም፣ የሁሉ ባይባልም ከምላስ ያለፈ አይደለም። ከምላስ ያለፈ አይደለም። በምላስ ሙሐመዱን ረሱሉላህ ብለናል። በተግባር ግን የእኛ ረሱል ስሜታችን ሆኗል። ነፍስያችን ሆናለች። ነፍስያችን የፈቀደችውን እናደርጋለን። ከሐዲስ ጋር ቢጋጭም ከረሱል ጋር ቢጋጭም አያሳስበንም። አንዳንዱ የብሔሩ አጀንዳ ሊሆን ይችላል፣ የጎሳው አጀንዳ ሊሆን ይችላል፣ የበላይ የሚሆንበት። እያንዳንዳችን ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን ከመሰከርን ከቀልብም ጀምሮ በመላው አካላችን በተግባራችን ጭምር መከተል ያለብን ነቢዩ ሙሐመድን ብቻ ነው ሰለላሁ ዐለይሂ ወሰለም። ተውሂድ የሚባለው አላህን በብቸኝነት ማምለክም አንድ ተውሂድ ነው። ረሱሉን ብቻ መከተልም ደግሞ ሌላ ተውሂድ ነው። በረሱል ዙሪያ ማሻረክ የለብንም። የእሳቸውን ፈለግ የእሳቸውን ሱናን እንጂ የሌላን አካል ልንከተል አይገባም። ያ ጀማዓተል ኸይር፣ ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ላይ ያለውን ጥያቄ አንስተው ሲጨርሱ መጨረሻ ላይ ቀብር ላይ ጠያቂዎቹ በምን ይደመድሙታል? ከይፈ ዐረፍተ ዛሊክ ይሏል። መልሱን በትክክል ከመለሰ ማለት ነው። ማነው ጌታህ? አላህ። ማነው ነብይህ? ነቢይ ሙሐመድ። ሁሉን ይመልስና ይህን መልስ ማነው የነገረህ? ከየት አመጣኸው ተብሎ ሲጠየቅ ምን ብሎ ይመልሳል? ቀረእቱ ኪታበ ላሂ ወአመንቱ ቢሂ ወሰደቅት። የአላህን ቁርአን ቀርቼ ነው ይህን መልስ ያገኘሁት። መልሱ የተገኘው ከየት ነው? ከቁርአን ነው የተገኘው። ከሸህ አይደለም፣ ከወልይም አይደለም። ከከሌ ከከሌ ብትል መልሱ X ነው። ትክክለኛው መልስ ምንድን ነው? ቀረእቱ ኪታበ ላህ፣ ቁርአንን ቀራው፣ የአላህን ወሕይ ቀራው፣ አመንኩበት፣ ተገበርኩት ይላል። የዛኔ ነው እንግዲህ በሉ እንግዲያውስ የጀነት ፍራሽ አንጥፉለት፣ አይኑ በሚያዩልህ ልክ ክፈቱለት፣ ያበስሩታል፣ ያስደስቱታል። የጀነትነትህ አሁን ነው የሚመሰከረው። ሱብሓነላህ። አሁን ቀብረ እንደወጣን የጀነትነቱ ይነገረዋል የምንቀብረው ሰው። ዋናው ቁም ነገሩ የቱ ጋ ነው? እንዴት መልሱን ልታውቅ ቻልክ ነው። እኛ የዲናችን ምንጭ፣ የኢማናችን ምንጭ፣ የእስላም ምንጭ ቁርአንና ሐዲስ እንጂ እከሌና እከሌት አይደለም። ምናልባት ባለማወቃችን፣ ጃሂል በመሆናችን፣ ዲኑን ባለመማራችን እከሌ ሼኽ፣ እከሌ ዓሊም፣ እከሌ ኡስታዝ ብለን እንደ ማስረጃ ልንጠቀም እንችላለን። እንደ እስላም አስተምሮት ግን እንደ ማስረጃ መጠቀም ያለብን قال الله وقال رسول الله صلى الله عليه وسلم። አላህ እንዲህ ብሏል፣ የአላህ መልእክተኛ እንዲህ ብሏል። ይህ ነው ሊያዋጣን የሚችለው። ቀብርም ላይ የሚያዋጣን ይህ ነው። ነገ የቅያማ ቀን አላህ ፊትም ቆመን የሚያዋጣን ይህ ነው። አላህ ምንድን ያለው? فلنسألن الذين أرسل إليهم ولنسألن المرسلين። አላህ የተናገረው ይህን ነው። የቅያማ ቀን መልእክተኛ የላኩላቸውን ህዝቦች እጠይቃቸዋለሁ። ምን የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ እኛን ይጠይቀናል። ስለ ማን ነው የሚጠይቀን? ስለ ረሱል ሰለላሁ ዐለይሂ ወሰለም። የረሱል የነቢ ሙሐመድ መልእክት ሐዲሱ ቁርአኑ ደርሷችኋል ወይስ አልደረሰም? ስለዛ ነው እንጂ የምንጠየቀው እከሌ ሼኽ ምን ተናገረ ተብለን ወላሂ አንጠየቅም። እከሌ ወልይ ምንድነው መመሪያ ያስተላለፈ ወላሂ አንጠየቅም። ስለ ማንም ግለሰብ ዓሊም፣ ሼኽ፣ ስለ ማንም አላህ አይጠይቀንም። አላህ የሚጠይቀን ረሱል አንተ ጋር የላኩት መልእክተኛ መልእክቱን አድርሷል ወይ ብሎ አላህ ይጠይቃል። የላካቸውን መልእክተኞችም ይጠይቃቸዋል። እናንተስ መልእክቱን አድርሳችኋል ወይ? ህዝብ ተቀበላችሁ ወይስ አልተቀበለም? ይህ ነው ጥያቄው። መዘጋጀት ያለብን ለዚህ ነው። እኛ አሁን በተለይ በሀገራችን በተለይ ሰሞኑን ሙስሊሙን ማህበረሰብ እያበጣበጠ እያፋጀ ያለው ምንድን ነው? ቁርአንን በመልቀቃችን ነው። የነቢዩን ሱና በመተዋችን ነው። ነቢዩን እንወዳለን እያልን ምላስ ብቻ ሆነ ተግባራችን። የእሳቸውን ሱና ለቀናል፣ ቁርአንን ለቀናል። እከሌ ሼኽ እከሌ ሼኽ ሆኗል። ዓለም ላይ አንድ ሼኽ 1000 ሼኽ ካለ 1000 ቦታ ልንከፋፈል ነው ማለት ነው። ቁርአን ግን واعتصموا بحبل الله በአላህ ገመድ አንድ ሁኑ ነበር ያለን። እኛ በሼኽ ብዛት የምንከፋፈል ከሆነ ከእስላም እየወጣን ነው። ይኸው እዚህ ቀብር ስንገባ ነው የምንዋረደው፣ ብዙም ሩቅ አይደለምና ቀብር ላይ ለሚጠየቁ ጥያቄዎች ራስን ማዘጋጀት ነው ትልቁ ዝግጅት። በሞት ተመከሩ ማለት፣ ሞትን ማስታወስ አብዙ ማለት ቀብር ውስጥ ላለው ነገር ከሞት በኋላ ለሚመጡ ጥያቄዎች ራሳችሁን አዘጋጁ ነው። ዝግጁ መሆን አለባችሁ የሚል መልእክት ነውና ይህን መልእክት የምንቀበል አላህ አድርገን። ይህን ቀብር አላህ ወንድማችን አላህ የጀነት አላህ አድርገው፣ ወንጀሉ አላህ ይማረው። ወንድማችን ኡስታዝ ባህሩ ዑመርም ሰብር አላህ ይስጠው፣ ጽናቱን አላህ ይስጠው፣ በበለጠው በሳሊሕ ልጅ አላህ ይተካለት። እኛም አጅራችን አላህ አብዛልን። በዚህ ሞት ምንመከር አላህ አድርገን። ጀዛኩሙላህ ኸይረን። ያው ብዙ ዱዓቶች ስላሉ ብዙ ዑለማዎች ስላሉም እድሉን ለእነሱም ልስጥ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يقول الله سبحانه وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: كل من عليها فان ويبقى وجه ربك ذو الجلال والإكرام. ኢንሻአላህ ወንድሞቼ፣ በመጀመሪያ ለወንድማችን ለጓደኛችን ለኡስታዛችን ባህሩ ዑመር أعظم الله أجرك وغفر لميتك እንላለን። በመጨረሻ እኔ ሐቂቃ ወላሂ ነው አሁን ካለንበት ተጨባጭ አንጻር እንደዚህ በክብር መቀበር ወላሂ ፉርሳ ነው። ዛሬ ተመልከቱ፣ አሁን ባለው ተጨባጭ 50 60 ሰዎች አንድ ጉድጓድ ውስጥ የተቀበሩ ነው። እዛ ጉድጓድ ውስጥ ሲቀበሩ እኔ ሱፊይ ነኝ ሰለፊ ነኝ አላሉ። ሁሉም ጉድጓድ ውስጥ እኩል ናቸው። ዛሬ ወንድሞቼ ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ወንድሞቼ ዛሬ የተለያየ ገፍላ ውስጥ ያለ ነው። ነገር ግን የፈለገ ይሄ የምንባላበት የምንሯቀጥበት ዱንያ የመጨረሻው ይሄ ነው። لمثل هذا فليعمل العاملون።
ተናግረውታል። እንትኑ ይሄ ልዩነቱ መቀበልና አለመቀበሉ ጉዳይ ላይ ነው። አሁን እዚህ ውስጥ የሚገባው ሰው ስለታወቀ ነው የተረጋጋ ነው።
የቀብር ተቆፍሮ የሚገባው አይታወቅም ቢባል፣ ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር የምንሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፈቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው። እንዳለው ወንድማችን መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር። ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ፣ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከቱ ነን ቆመን። ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች። ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቀበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። ዳዮቻችንን ኡስታዞቻችንን አላህ ያቆይልን። ከዚህ በላይ እንግዲህ የሚሰጡ ነገሮች ሁሉ ሊከብዱን ይችላሉ። ይህን ግን የምንቀበል አላህ ያርገን። መብዛቱ ሳይሆን ተቀባይ መሆን ነው ትልቁ ነገርና አንድ መልእክት ተናግሬ አንድ ሰው ዱዓ ያደረግልንና አንድ ኡስታዝ ከዛ ሁላችንም እንበተናለን። መልእክቱ ምንድን ነው? አንደኛ ዝናብ ነው። ሁለተኛ አካባቢውን ታውቁታላችሁ፣ ርቀት ነው። ሁላችሁም እንዴት እንደመጣችሁ ይታወቃል። ሙሲባ የደረሰበት ደግሞ ኡስታዝ ነው። ኡስታዝ ደግሞ ለብዙ ነገር ዳይ ነው፣ ለብዙ ነገር አስተማሪ ነውና እዚሁ ጋር ባህሩ በራፍ ላይ ይቆምልናል ኡስታዝ ባህሩ። እዚሁ ጋር እየተሰናበታችሁ ትሄዳላችሁ ሁላችሁ ወደ ያጃችሁ ማለት ነው ኢንሻአላህ። ልክ ሲወጣ ማለት ነው። እዛ በራፍ ላይ ይቆምላችኋል። እዚሁ እየተሰናበታችሁ ጊዜ ያለኝ መሄድ እችላለሁ የሚል ሰው ነው እየከለከልን አይደለም የአካባቢ ሰውን። ሌሎቻችሁ ግን ከተለያየ አካባቢ ከተለያየ ሀጃ የመጣችሁ ሰዎች ሹክረን ጀዛኩሙላህ ኸይረን ብሏችኋል። እሱ መንቀሳቀስ ትችላላችሁ ማለት ነው። ነገር ግን ዱዓውን አብረን አሚን እንበል። ሁሉም ሰው አይኔን እያየኝ ነው። በቃ አስብልልኝ ቶሎ ዱዓ አድርጉ በላቸው። እዛው እኛ ባለንበት አሚን እንላለን። ዱዓ አድርጉ በላቸው ቶሎ። አሪፍ ነው። ጥሩ ቦታ ናቸው። በቃ ብዙ አታምጣቸው። እዛው ነው። እሺ አስመጣቸው። መድረኩን ይዘነዋል። እሺ ኑ ኡስታዝ። ነው በቃ
الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. قبل كل شيء أعظم الله أجره وأحسن عزاه وعوده خيرا مما أخذ منه واغفر له، اللهم اغفر له ولموتى جميع المسلمين، اللهم اغفر له وارحم جميع المسلمين، اللهم اغفر لنا جميعا، اللهم اغفر لجميع المسلمين الأحياء منهم الأموات، اللهم رد عنا كيد الكائدين وشر الحاسدين ومكر الماكرين يا رب العالمين. اللهم انزل علينا البركة من سمائك وأرضك يا رب العالمين، واجعل بلدنا آمنة مطمئنة من كل كيد ومكر. اللهم ارفع عنا البلاء ما ظهر منها وما بطن. اللهم ارفع عنا الوباء وارفع عنا الحرب والدمار ورد عنا كيد الكائدين. اللهم خذ على أيدي الظالمين ودمرهم يا رب العالمين، ودمرهم يا رب العالمين، وخذ وانتقم لهم يا رب العالمين من المستضعفين. اللهم انتقم من المستضعفين في أي مكان كانوا، في الشرق أو في الغرب، نفس محترمة. اللهم ادفع عنه البلاء وخذ لهم يا ربنا وانتقم منهم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ኸይር ጀዛኩሙላህ ኸይር። እየተሰናበታችሁ ትሄዳላችሁ።